በዓለም ዋንጫ ኔዘርላንድ ወደ ቀጣዩ ዙር አለፈች። የኳታር 2022 የፊፋ የዓለም ዋንጫ የጥሎ ማለፍ ጨዋታዎች በመካሄድ ላይ ሲሆኑ አሜሪካ እና ኔዘርላንድስ ጨዋታቸውን አድርገዋል። በጨዋታው ኔዘርላንድ አሜሪካን 3-1 በማሸነፍ ሩብ ፍጻሜ መቀላቀሏን አረጋግጣለች። ሜምፊስ ዴፓይ፣ ዴንሴስ እና ዳኒ ብሊንድ የኔዘርላንድስን የማሸነፊያ ጎሎች ከመረብ ያሳረፉ ሲሆን አሜሪካን ከሽንፈት ያልታደገች ጎል ሃጅ ራይት አስቆጥሯል። አርጀንቲና ወደ ቀጣዩ ዙር አለፈች። በኳታር የዓለም ዋንጫ ጥሎ ማለፍ ጨዋታዎች ተካሂደዋል። ምሽቱን አርጀንቲና ከአውስትራሊያ ተጫውታ በአርጀንቲና 2-1 አሸናፊነት ተጠናቋል። አንድ ሺኛ ፕሮፌሽናል ጨዋታውን ያደረገው አርጀንቲናዊ ኮከብ ሀገሩን ቀዳሚ ያደረገች ግብ ከመረብ ያሳረፈ ሲሆን ሁለተኛውን ጎል አልቫሬዝ ከመረብ አሳርፏል። የአውስትራሊያን ብቸኛ ጎል ጎድዊን ከመረብ አሳርፏል። በኳታሩ የዓለም ዋንጫ የጥሎ ማለፍ ሁለተኛ ቀን ጨዋታ ፈረንሳይ ፖላንድን 3-1 አሸነፈች። ለፈረንሳይ የማሸነፊያ ግቦቹ ኦሊቪየር ጂሩድ በ44ኛው ደቂቃ እንዲሁም ኪሊያን ምባፔ በ74ኛውና በ91ኛው ደቂቃ አስቆጥረዋል። የፖላንድን የማስተዛዘኛ ግብ ሮበርት ሌዋንዶስኪ በ99ኛው ደቂቃ በፍጹም ቅጣት ምት ከመረብ አሳርፏል። ብሎም ፈረንሳይ ወደ ሩብ ፍጻሜው ማለፏን አረጋግጣለች። በዚህ ጨዋታ ግብ ያስቆጠረው የፈረንሳዩ አንጋፋ አጥቂ ኦሊቪየር ጂሩድ በ116 ጨዋታዎች ለሀገሩ ተሰልፎ 52 ግቦችን በማስቆጠር የፈረንሳይ የምንጊዜም ከፍተኛ ግብ አስቆጣሪ መሆን ችሏል። በሌላ ተጠባቂ ጨዋታ እንግሊዝ ሴኔጋልን በማሸነፍ ወደ ሩብ ፍጻሜው ተቀላቅላለች። እንግሊዝ ሴኔጋልን 3-0 በማሸነፍ ነው ወደ ሩብ ፍጻሜው የተቀላቀለችው። ለእንግሊዝ ብሔራዊ ቡድን ጆርዳን ሄንደርሰን በ38ኛው ደቂቃ፣ ሃሪ ኬን በ46ኛው ደቂቃ፣ ቡካዮ ሳካ ደግሞ በ57ኛው ደቂቃ ግቦችን አስቆጥረዋል። አፍሪካዊቷ ሀገር ሴኔጋል ከረፍት በፊት ጥሩ መንቀሳቀስ የቻሉ ቢሆንም ያገኙትን የግብ ዕድሎች መጠቀም ሳይችሉ ቀርተዋል። ጆርዳን ሄንደርሰን እና ሃሪ ኬን በኳታር የዓለም ዋንጫ የመጀመሪያ የዓለም ዋንጫ ጎላቸውን ማስቆጠር ችለዋል። እንግሊዝ ኔዘርላንድ፣ አርጀንቲና እና ፈረንሳይን በመከተል አራተኛዋ ወደ ሩብ ፍጻሜ የተቀላቀለች ሀገር መሆኗን አረጋግጣለች። የኳታር የዓለም ዋንጫ የሩብ ፍጻሜ ጨዋታዎች በቀጣይ ሳምንት አርብ ጀምሮ ሲካሄድ ፈረንሳይ ከእንግሊዝ ጋር ቅዳሜ የሚጫወቱ ይሆናል።